ሰላም ሰላም፣ ውድ የኒው ዳውሮ ሚዲያ ቤተሰቦች፣ እንደምን ቆያችሁ? እንደምን አላችሁ? ዛሬ ጨበራ ጩርጩራ ብሔራዊ ፓርክ ተገኝተናል። በቆይታችን ብዙ ነገሮችን ለማየት ችለናል። ከነዚህም መካከል ስለ ዝሆኖች ወይንም ስለ አፍሪካ ዝሆኖች ብዙ የምንላችሁ ነገር አለን። ተከታተሉን።
እዚህ ጋር እንደምትመለከቱት ከኔ ጀርባ ናቸው ያሉት ዝሆኖቹ።
እሺ፣ ስሜ ሄረኖ በተላ ነው። የጨበራ ጩርጩራ ብሔራዊ ፓርክ ስካውት አስተባባሪ ነኝ። ድሮ በሕፃንነት ከብቶቹ ጋራ እየጠበቀ ነው። ዝሆኖቹ አንድ ላይ ውሃ ይጠጣል፣ ሳር ሲበላ ከብቶቹ ጋራ እንደዛ ነው ያደኩኝ። ህይወቴ በቃ ከዝሆን ጋራ ማለት ይቻላል። ከዛ እንግዲህ ወደ 16 ዓመት ነው እንደገና የዛ የዝሆን ጥበቃ ስካውት ሁኜ ተቀጥሬያለሁ። እንግዲህ የዝሆኑ ያለ ባህሪ በእርግጥ ዝሆን በመንጋው ፊት መሪ እናትየው ናት፣ ሴት ናት። ኋላ መሪ ወንድ ነው። ፊት መሪው በቃ ለዝሆን ልክ መሪ ትእዛዝ የምትሰጠው እሷ ናት። በእሷ ትእዛዝ ነው መንቀሳቀስ የሚችለው። ውሃ ያለበት ቦታ ለመሄድ፣ ካለበት ቦታ ወደ ሌላ ቦታ ለመሄድ በቃ በእሷ ትእዛዝ ይንቀሳቀሳል። ሲንቀሳቀሱ በመንጋ ነው። የመንጋ መሪው ነው፣ በእሷ ትእዛዝ ነው። ሲንቀሳቀሱ ጠቅላላ መንጋና የቤተሰብ መንጋ የሚባል አለ። በሁለት ደረጃ ነው መንጋው። ለምሳሌ አንድ ዝሆን የልጅ ልጆች የወንድሞች ምናምን በአንድ ላይ ነው በመንጋ ውስጥ። ጠቅላላ መንጋ ለምሳሌ 100 200 ከሆነ በዛ መንጋ ውስጥ የቤተሰብ መንጋ አለ። ቤተሰብ መንጋው አንድ ላይ ተከትሎ እንደዛ እንደዛ እየሄዱ እየሄዱ ህፃናቶቹን መሀል ያደርጋሉ። መቼም አደጋ እንደ እነሱ ጋር እንዳይደርስ ማለት ነው። ለምሳሌ ጠላት ሲጠቃም እነሱ ጋር እንዳይጠቃም፣ ብንሞትም እኛ እንሞት፣ ልጆቹ እንዳይሞቱ ነው። በቃ ዝሆን በተለይ ከሞትንም እኛ እንሞታለን። ለምሳሌ አሁን ዝሆኑ ወንድ መሪው ኋላ ይሆናል። እሱ ቢመጣ ነገር በእኔ ላይ ይምጣ፣ ራስን መስዋዕት አደርጋለሁ፣ እኔ ይሰዋለሁ ብሎ እሱ ኋላ ይሁንና አደጋ ካለ ምልክት ያደርጋል። አደጋ አለ ወይ ሩጡ፣ ወይ ወደ ጠላት ጋር ሩጡና አባርሩ፣ ተከላከሉ የሚል ድምጽ ይሰጠዋል። ስለዚህ በዛ አይነት ልጆቹን መሀል ያደርጋሉ። ወንድም ሲሻገሩ ለምሳሌ ትላልቅ ወንዞች ወደ ታች ሆኖ እንዲህ በመስመር ላይ ቆሙና ትላልቅ ወንዞቹ ሲሞሉ ትላልቅ ወንዶቹ ከታች ሆኖ በመስመር ይቆሙና እናትየዋ በኩምቢ እንዲህ ታስራለች ጥጃውን። ወደ ታች የሚሄድ ከሆነ ወንዶቹ ከታች ስለቆመ በሱ ይደግፍና ውሃ እንዳይወስድ ያደርጋል። እንደዛ እያለ እያለ ጠቅላላ ጥጃ ከተሻገረ በኋላ እነዚህ በመስመር የቆሙት ወንዙ ላይ ውስጥ የቆሙት ይወጣሉ። ከዛ በኋላ ሌሎቹም ይሻገራል። እነዚህ አይነት ነው። በእርግጥ አሁን ዝሆን ብዙ ጊዜ ዱር እንስሳ ስለሆነ ብዙም ያው ሰው አይወድም። ሰው ከሰው ጋር አሁን መገናኘት ሌላ ሌላ የሰው ጠረን፣ ለምሳሌ አሁን ይህን ሽቶ፣ deodorant ምናምን ሳሙና የሚሸተውን ይዞ ይገባል። ስለዚህ ያን ሽታ ሰው ይዞ ስለሚመጣ ሰው የሚባለው ነገር አይወድም። ይሄ አደን ቀበሌም ስለሆነ ዝሆን መጥቶ ይታደናል፣ ይገላል። ህገወጥም አሁንም አልፎ አልፎ ያድናል። ለዛ ሰው በቃ ለመግደል ለመተንኮል ይመጣል የሚል ሀሳብ ስላለ ሰው ሰውን ብዙም አይፈልግም። ቀበሎችን በፍጹም ካገኘ አስሶ ያጠፋል ከሀገር። እኔ ብዙ ጊዜ ሲያባርር አይተናል። አንበሳ ለህይወቱ ብሎ ሩጦ እንጨት ላይ ሲወጣ ምናምን ሲያደርግ አይተናል። እና አሁን በብዛት ዝሆን ያለበት ቦታ አንበሳ አይኖርም፣ ይጠፋል። አጋጣሚ የሚመጣ ከሆነ አቋርጦ ወዲያው ይጠፋል ሹልክ ብሎ።
በ0917411711 በመደወል ምርትና አገልግሎታችሁን በሚዲያችን በማስተዋወቅ ዳጎስ ያለ ትርፍ ያግኙ። የ YouTube ቻናላችን subscribe በማድረግ በየዕለቱ በየሳምንቱ የሚለቀቁ መረጃዎችን ይከታተሉ። ከሚዲያችን ጋር በተባባሪ አዘጋጅነት መስራት ለምትፈልጉ ቤታችን ክፍት ነው። ኒው ዳውሮ ሚዲያ።